ሰላም ጤና ይስጥልን ውድ የሀገሬ ተመልካቾች፣ እንደምናላችሁ። ከሀገሬ ቴሌቪዥን ሳምንታዊው ሀገሬ ቢዝነስ እነሆ ጀምሯል። ሙሴ ከበደ መሰናዶን እየመራው ከእናንተ ጋር እስከ ፍጻሜው አብሬያችሁ ቆያለሁ። ዛሬም እንደተለመደው ሁለት ጉዳዮችን ይዘንላችሁ ተገኝተናል። ቀዳሚ የምናደርገው ጉዳይ እንግዲህ ከቀናት በኋላ የሚከበረውን የዘመን መለወጫ አስመልክቶ በተለያዩ ቦታዎች የንግድ ትርኢትና ባዛሮች የተከናወኑ ይገኛሉ። ባልደረባችን ማሌታ አማረም በኤግዚቢሽን ማዕከል ተገኝታ እዛ ያለውን የንግድና እንዲሁም ባዛር ትዕይንት ተመልክታለች። ይህንን የተመለከተም መሰናዶ አዘጋጅታንላለች። ተከታትለን እንመለስ።
ሰላም ተመልካቾቻችን፣ እንደምን ከረማችሁ? ሀገሬ ቢዝነሳችን ወደ እናንተ እየደረሰ ነው። እኔ ደግሞ ማህሌት አማረ ነኝ። አሁን የምገኘው ኤግዚቢሽን ማዕከል ነው። መጪውን አዲስ ዓመት አስመልክቶ ኤግዚቢሽንና ባዛር ተዘጋጅቷል። በዚህ በኤግዚቢሽን ማዕከል ማለት ነው። ወደ ኤግዚቢሽን ማዕከል ጎራ ብለን ምን ምን ምርቶች አሉ፣ ምን አዲስ ነገርስ አለ የሚለውን ወደ እናንተ ልናደርሳችሁ ነው ማለት ነው። አብራችሁን ቆዩ። አመሰግናለሁ ከኔ ጋር ቆይታ ለማድረግ ስለፈቀድክ። ለተመልካቾች እስኪ ራስን አስተዋውቅልኝ።
እሺ፣ እኔም አመሰግናለሁ። በቅድሚያ ናትናኤል ዘሪሁን እባላለሁ። የሲቢኢ ብር ኤክስፖ 2017 አዲስ ነገር በአዲስ ዓመት marketing director ነው።
እንግዲህ አዲስ ነገር በአዲስ ዓመት ሲባል ብዙ አዳዲስ ነገሮችን እንጠብቃለን። በአሁኑም ኤግዚቢሽንና ባዛር እንግዲህ በርካታ አዳዲስ ነገሮች እንዳሉ ሰምተናል እና ምን አዲስ ነገሮች አሉት፣ ምን ያህል ተሳታፊዎችስ አሉ የሚለውን ንገረኝ።
በተሳታፊ ቁጥር ደረጃ ወደ 350 የሚጠጉ በጠቅላላ ተሳታፊዎች አሉ። ከዛ ውስጥ የበጎ አድራጎት ድርጅቶችን እንዲሁም የተለያዩ ድርጅቶችን ጨምሮ በአጠቃላይ ወደ 350 ተሳታፊዎች አሉን እኛ። ከዛ ባለፈ ግን ምን አዲስ ነገር ይዛችሁ መጥታችኋል ያልሽኝን ጥያቄ፣ ምናልባት የመጀመሪያ ዝግጅታችን እንደመሆኑ መጠን አዲስ ነገር በአዲስ ዓመት የሚል ኤክስፖ ለማህበረሰቡ ይመጥናል ያልነውን ከዚህ በፊት የነበሩ የኤክስፖ ዝግጅቶችን በጥልቀት በማየት ጥሩ ጎኖቹን በማጎልበት መጥፎ ጎኖቹን ደግሞ ጥሎ በአዲስ ነገር ይዞ ለመምጣት ጥረት አድርገናል። ከዛ መካከል ሰዎች ከግብይት ባለፈ የራሳቸውን ትዝታ የሚያኖሩበት፣ ለምሳሌ አሁን እኛ ይህንን ቃለ መጠይቅ የምናደርግበት የትዝታ መንደራችን ነው። So እንደዚህ የሆኑ የተለያዩ መንደሮችን ከፋፍለን እየሰራን ነው የምንገኘውና ወላጆች ለምሳሌ ልጆቻቸውን ማቆያ አለ፣ እዚህ የልጆች ማቆያ አለ። So ነጋዴዎችም ልጆቻቸውን አስቀምጠው ንግዳቸውን የሚያቀላጥፉበት፣ ሸማቹም እንደዛው ከህፃናት መጫወቻ ጀምሮ ደረጃውን የጠበቀ ማቆያ አለ። እንዲሁም የሰዎች ወይም ጎብኚዎቻችን የህመም ስሜት ቢሰማቸው በነጻ ሕክምና የሚከታተሉበትን መንገድ ለማመቻቸት ክሊኒክም አለን። እንዲሁም ለሴቶቻችን ደግሞ የመዋቢያ የውበት ሳሎን በነጻ አዘጋጅተን በርካታ አዳዲስ ነገሮችን እንዲሁም በመዝናኛው ላይ 21ዱንም ቀን ሙሉ ኮንሰርቶች አሉን፣ ትላልቅ ሙዚቀኞች የሚገኙበት፣ በዛ መንገድ ተዘጋጅተናል ብለን እናስባለን።
መልካም። ይህ ኤግዚቢሽንና ባዛር እስከ መቼ ነው የሚቆየው?
መክፈቻው ነሐሴ 16 ነበር። እስከ ጳጉሜ 5 ድረስ የአዲስ ዓመት ዋዜማ ድረስ ይቆያል። እድለኛውም የዛን ቀን የመኪና ሽልማቱን ይዞ የሚሄድ ይሆናል። ምክንያቱም በ100 ብር የመግቢያ ትኬት የሎተሪ ቁጥር ይደርሳቸዋል customer ኦቻችን በሲቢኢ ብር ሲገዙ ትኬታቸው። ከዛ ያው እድለኛ የሆነ ሰው መኪናውን ይዞ ፕሮግራማችንን እንጨርሳለን። እስካሁን የተለያዩ እድሎች አሉ። ከ5,000 ብር ጀምሮ እስከ 100,000 ብር የእቃ መግዣ ኩፖኖች እየወጡ ነው በየዕለቱ። ከዛ በተጨማሪ ግን ጳጉሜ 5 የመዝጊያው መኪናን ይዞ ይሄዳል ማለት ነው።
ኤዶም እባላለሁ። ባዛር ውስጥ ነው እኔና አንቺ የተገናኘ ነው። እንግዲህ እኔ ያስኳቸው እቃዎች እነዚህን ይመስላሉ። የቤት ማስጌጫ እቃዎችና የትምህርት ቤት የተማሪ ቦርሳ፣ ምሳ እቃዎች ነው ያስኩት።
አቡት ይባላለሁ። ድርጅቴ Easy Life ይባላል። Easy ከማድረግ አንጻር ያው የቤት እቃዎችን አቅርበናል ማለት ነው። ስለዚህ ፓኬጅ የሆኑ እቃዎች ምናምን አሉን። በዓልን ወቅታዊ የሆኑ በዓልን ያተኮሩ እቃዎች አሉን ማለት ነው።
የምስራች ተክለጽዮን እባላለሁ። ድርጅታችን ሮቦት ቅመማ ቅመም ነው።
ስሜ አብዲ ሚስባ ይባላል። ይዘን የቀረብነው እንደምታዩት ፎሮል ነው። ፎሮል ምርት የኛ ነው። ፎሮል ብቻ ነው የኛ ስራ እና ፎሮል በዓሉንም በተመለከተ የተለያየ አይነት ይዘን ዋጋ ከ110% ከውጩ ባለበት ቅናሽ አድርገን ይዘን ገብተናል።
ቢና።
የሚባል እቃ አለን። Juicer ነው፣ blender እና grinder ነው። ሁለቱንም አይነት ነገር ይሰራል። የሚፈጩም እርጥብ ቅመሞችም ይሄ ቅባታማ እህል የሆኑትን easily መፍጨት ይችላሉ። ቤት ውስጥ ፓኬጅ ነው። ለደረቅ ቅመም አለው። ፍራፍሬ፣ አሰር ያላቸው አናናስ፣ ማንጎ፣ ብርቱካን ሲሆኑ የተለየ ማሽን የሚያስፈልጋቸውን አሁን ምን አድርገናል? Filter ያለው እዛው ላይ የሚገጣጠም multifunctional blender የሆነ አምጥተናል እና ከ cost ም አንጻር የሽንኩርት ብቻውን ቢገዙ፣ የጁስ ብቻውን ቢገዙ፣ ቅመማ ቅመም መፍጫ ብቻውን ቢገዙ ከወጪ አንጻር ብዙ ነው። እኛ ጋር ደግሞ ወደ 20 ምናምን ሺህ ብር ሊሆን የሚችልን 7500 ብር package፣ like package የሆነ ነገር እንደምትገዛው፣ voice ወይም SMS አንድ ላይ እንደምትገዛው ፓኬጅ ነገር ሁሉንም አንድ ላይ ኢኮኖሚውን ሰውንም balance ኪሱን የሚመጥን ነገር አድርገን አምጥተናል ማለት ነው።
ታየው ይሄ መከለሻ ይባላል ማለት ነው። ለዶሮ ያገለግላል። ከሰባት አይነት ቅመም ነው የሚዘጋጀው። እንደገና ደግሞ ይሄኛው ማቁሊያ ይባላል። ሁሌም ሁለቱ አይነጣጠሉም ማለት ነው። እንደገና ደግሞ ዋጋቸው 150 ብር ነው። 80 ግራም ነው የሚመዝነው ይሄ። እንደገና ደግሞ ሁሌም ደግሞ የማይለየው ደግሞ ኮሮሪማም አለ። እሱም ትንሽ አሁን ወደድ ስላለ 200 ብር ነው ማለት ነው። የጉራጌ ሚጥሚጣ አለ እንደዚህ ሩብ ናት። እቺ 150 ብር ናት። ሁሉም እንትን ዋጋችን ተመጣጣኝ ነው። ዳጣ 200 ብር ነው። ትንሽ እሱም ስለተወደደ ነው እንጂ 150 ብር ነበረ። ሽንኩርት ስለተወደደ ነጭ ሽንኩርት ያው ግዴታ ስለሚያስፈልገው ቅመም 200 ብር። በቃ ትልቁ ዋጋ የሚባለው እኛ ጋር ኮሮሪማና ዳጣ ነው፣ 200 ብር ማለት ነው።
ፎሮል የተለያየ አይነት ያው በ5 ሊትር አለው። ሲቀጥል በ3 ሊትርም አለን፣ በ1 ሊትርም አለን። በጭቃውም ደግሞ በጭቃው የሚፈልጉ ለአንዳንድ ነገር የሚፈልጉ አለን እና ውጭ ካለ በማከፋፈያ ሂሳብ ነው እኛ ይዘን የገባ ነው። በ1 ሊትሩ 200 ብር ይሸጣል። በዚህኛው ደግሞ በ5 ሊትሩ ደግሞ እስከ 1000 ብር እንሸጣለን። ከውጩ ቅናሽ አለው። የ100 ብር፣ የ100 ብር፣ የ150 ብር ቅናሽ እንቀንሳለን እኛ ጋር።
ሁሉም quality ነት ያላቸው ናቸው እና እነዚህ ቦርሳዎቹ አዳዲስ ናቸው። ለተማሪዎች አዳዲስ ዲዛይን ያላቸው ቦርሳዎች አሉ፣ ምሳቃዎች አሉ፣ የውሃ መጠጫ ሃይላንዶች አሉ። ለቤት ማስጌጫዎች ደግሞ ረከቦቶች የሚያማምሩ ሱፍራ የሚበላበትም የጠረጴዛ ላስቲኮች የሚያማምር አዳዲስ ዲዛይኖች አሉ። ምሳቃዎቹ three piece አለ ለጀማሪ ተማሪዎችም ለ KG ምናምን ለሚጀምሩ ተማሪዎችም three piece አሉ፣ two piece ኦችም አሉ። በተደራራቢም normal single ም የሆኑ ምሳቆች አሉን። ብቻ ማለት እንደ ምርጫው ነው ሰው የሚወስደው አለን። ብቻ ብዙ አይነት እቃዎች አሉ፣ ምሳቃዎች ሰው እንደፈለገው አይነት። የተማሪ ቦርሳዎች ማለት ሁሉም እንደ ደረጃቸው ይለያያሉ። ከ1500 እስከ 2500 ድረስ አሉ። የውሃ መጠጫዎቹ ደግሞ ከ600 ብር እስከ 1200 ብር አለ። የምሳቃ መያዣና 1000 ብርና 1200 ብር። ረከቦቶቹ ከነ ሙሉ ፓኬጅ ሲሆኑ 18,000 ብር፣ ረከቦቱ ብቻውን ከሆነ 12,500። Color አለው፣ gold ና silver አላቸው። በተለያዩ ዲዛይኖች ክብ፣ አራት ማዕዘን፣ ባህላዊን ከፈለጉ ጥለት ያለበት አለ።
ብዙ ነው ወደ ውስጥ የዞርኩት። እኔም አዲስ ነው፣ በዚህ ለመጀመሪያ ጊዜ ነው እዚህ መግባቱ። ሰው ማስተናገዱም በጣም ቆንጆ ነው፣ ምርጥ ነው።
እንደው ከዋጋ አንጻርስ እንዴት አገኟቸው እቃዎትን? የሚፈልጉትን እቃ አገኙ?
አሁን የሚፈልጉትን አሁን ዋጋ ቀንሷል ጨምሯል ለማለት እኔ እዚህ እንትን አይደለሁም፣ ግን ሁሉም ነገር like የሚፈለገው እቃ እንዳለ ነው። ለምን ገባ ወይ እዛ እንትን ነው እንጂ እኔ እንግዳ ነኝ። እንትኑን አላይ ያ ለምን የሚፈለገው እቃ አለ። እኔ ያንን ነው ማለት የምችለው እንጂ ዋጋ ምን ያህል ነበረ፣ አሁን ምን ነበረ፣ can be they have good discount. So ሁሉም ወደ ውስጥ ሄደን ስናየው አስተናጋጆቹም I mean ሰዎቹ የሚሸጡት attract ያደርጋሉ። ሰዎቹ አዲስ ሰዎች attract አድርጎ ለመሸጥ ብዙ ለመሸጥ ይሞክራሉ። ሁሉም ነገር በየቦታ አለ፣ የሚፈለገው ሰዎቹ እንደ ፍላጎቱ አለ።
ይሄ በጣም የመጀመሪያ ጊዜ ነው። እኔ እንግዲህ ትሪ የሆነ ለእንጀራ ገዛሁት። እንደገና ሌላም ነገር እንጀራ ነው መጀመሪያ የሚቀድም።
አለ፣ የምትፈልጊው ነገር ሁሉ አለ። ቆንጆ ነው። እንግዲህ ያው ለበዓል ብቻ ሆነ ሁሌ ቋሚ ቢሆን ጥሩ ነበር። ዋጋውም ጥሩ ነው። ከውጭ የተወሰነ ቅናሽ አለው። እያንዳንዱ እቃ ብዙም ባይሆን 50 ብር 100 ብር ቅናሽ አለው።
ተመልካቾቻችን፣ በኤግዚቢሽን ማዕከል ተገኝተን እንግዲህ በርካታ ምርቶችን አይተናል። ወደ እናንተም ጥቂቶቹን ለማድረስ ሞክረናል። በዚህ በኤግዚቢሽን ማዕከል ከፊት መዋቢያ ወይም ደግሞ ራሳችንን ከምናስውብባቸው ምርቶች ቤታችንን እስከምናስውብባቸው ምርቶች ድረስ ይገኛሉ። እንዲሁም የተለያዩ የቤት እቃዎችም አሉ። ለዕለት ፍጆታ የምንጠቀማቸው ምርቶች በዚህ በኤግዚቢሽን ማዕከል አሉ ማለት ነው። መታችሁ ሸምቱ። በሌላ የቢዝነስ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።
ውድ ተመልካቾቻችን ተመልሰን ተገናኝተናል። ያላችሁት ሀገሬ ቢዝነስ ላይ ነው። በተከታይነት ደግሞ ወደ እናንተ የምናደርሰው መሰናዶ የሚሆነው እንግዲህ በበዓላት ወቅት ከምንገበያቸው ምርቶች መካከል አንዱ የሆነው መጋረጃ ነው። የመጋረጃ ግብይትን የተመለከተ አንድ መሰናዶ ባልደረባችን ትንግርት ሙሉጌታ አዘጋጅታለች። እንድትከታተሉት ከወዲሁ እየጋበዝኩ እኔ ግን እሰናበታችኋለሁ። መልካም ጊዜ ይሁንላችሁ።
Wow፣ በጣም ሰላም።
ሰላም፣ እንዴት ነሽ? ሰላም ነው፣ ሁሉ ሰላም
አለው። መጋረጃዎቹ በጣም ነው የሚያምሩት።
እናመሰግናለን።
ቆንጆ ቆንጆ መጋረጃዎች ናቸው ያላችሁ። ለቢሮ የሚሆን በተለይ ደግሞ ነጭ color ላለው መጋረጃ ፈልጌ ነበር የመጣሁት።
ሎጎ ካለሽ ከሎጎ ጋር ባላ ብናመሳሰልልሽ አሪፍ ነው በደንብ።
የኛውን ሀገሬ ቲቪ ነው ሎጓችን። ትንሽ ግን ደግሞ የቤቱ color ደግሞ ሙሉ ነጭ ነው።
ነጭ ነው አለ ከቢጫ ጋር የሚሄዱ አሁን ለምሳሌ ክሬም ቢሆንልሽ more አሪፍ ነው። እነዚህ መጋረጃዎች አሁን ዘመናዊ ተብሏል። ከ interior ኦች ጋር የሚሄዱ መጋረጃዎች ናቸው እና እንደምታያቸው ብርሃን ይቀንሳል፣ ይጨምራል።
መጨመርም ስንፈልግም መቀነስም ስንፈልግም
እንደዚህ እያደረግሽ መቀየሪያቸው ናቸው።
ይቻልኩበት።
አሪፍ ናቸው። በጣም ነው የሚያምሩት።
ያምራሉ።
Interior ኦችም በጣም select የሚያደርጓቸውና ዘመናዊ መጋረጃዎች ናቸው።
አሁን አዲስ እንደ ፋሽን ከመጡ መጋረጃዎች ውስጥ ማለት ነው።
እነዚህ ደግሞ የሌላ አማራጭ የሆኑ መጋረጆች ናቸው። የቢሮ መጋረጆች ናቸው። ብዙ ጊዜ የምታያቸው ባንኮች ላይ ነው እና ከተለያዩ ከሎጓቸው ጋር አመሳስለንላቸው ነው የምንሰራላቸው። እንደሚፈልጉት በፕሮፎርማ የሚሰራላቸው መጋረጆች ናቸው ከ color ኣቸው።
እነዚህ ደግሞ በጣም የሚያምሩ የቤት ናቸው።
በጣም ነው የሚያማምሩት።
ከመጣ አይቀር አማራጮች አይተን ብንሄድ ጥሩ ነው ብዬ ነው።
ችግር የለውም። አሁን እነዚህ አሁን patternal መጋረጆች ናቸው እንደምታያቸው በጣም ነው የሚያምሩት። እንዴት እንደሚያምሩ።
ከየት ነው የምታስመጣው?
እኛ ብዙ ጊዜ ያላ ከቻይና ናቸው የእኛ እቃዎች የሚመጡት። አንዳንድ ስሶች አሉ ከቱርክ የምናመጣቸው።
የመጋረጃ ግን ጥሩ material ነው የምንለው የትኛው? አሁን እኛ አናውቀውም አይደለ? ብዙ ጊዜ እኔ አሁን ስገዛ አላውቀውም እና ወፈር ሲል ነው ልስላሴ ሲኖረው ነው የትኛው ነው አሪፍ የሚባለው?
ብዙ ጊዜ በእኛ ሀገር context ብዙ እድሜ ያላቸው መጋረጆች ነው። ለምን ከሀገራችንም ኢኮኖሚ አንጻር እንትን ነው። ግን ውበትን ደግሞ የሚወዱ ሰዎች ከሆኑ ደግሞ ለስላሴውንና የሚያምሩ color ኦች አሉ፣ አሳይሻለሁ። እነዚህ ስሶች ናቸው
ነጭ ብዙ ጊዜ በባህሪው ፍክት ያደርጋል።
እና እነዚህ የሚያማምሩ ናቸው እንደምታያቸው።
ከቤታችን color ጋር አይደለ? ለምሳሌ አሁን የቤታችን ቀለምም ካለ እናንተም recommend ታደርጋላችሁ አይደለ?
ብዙ ጊዜ ከሶፋሽ ጋር ቢሆን more አሪፍ ነው። ለምን ይሄም fabric ነው፣ ሶፋውም ላይ ያለው ነገር fabric ስለሆነ ብታመሳሲው ከሶፋ ጋር ቢሆን አሪፍ ነው።
እንደምታያቸው እነዚህ ክሬም መጋረጃዎች ናቸው። ቤቶቻቸው በጣም አላ ጠበብ ላሉ ቤቶች ክሬም መጋረጃ suggest እናደርጋለን። ለምን አይንም ለቀቅ ስለሚያደርጉ ማለት ነው።
ለሰፊ ቤት አሁን እንደ ቤታችን ይለያል አይደል? ለሰፊ ቤት፣ ለጠባብ ቤት እንዲሁም ደግሞ ለመካከለኛ ቤት የሚሆኑ እስኪ መጋረጃዎችን ያሳይ።
ለሰፊ ቤት እነዚህ አሁን ብዙ ጊዜ እነዚህ መጋረጃዎች colorful የሆኑ መጋረጃዎች ብዙ ጊዜ ለሰፊ ቤት ብታደርጊያቸው accept አድርገው እንትን ይላሉ። ለምን ያዝ ያደርጋሉ። ቅድም እንዳልኩሽ ክሬሞቹ ደግሞ ጠበብ ላሉ
ፈዘዝ ማለት ነገር ስላላቸው
ወይንም ደግሞ ሶፋቸው ይሆናል abstract የሆኑ ሶፋዎች ሲሆኑ በእነዚህ ዝም እናደርገዋለን። Color የበዛባቸው ሶፋዎች የሚሆኑ በእነዚህ ዝም አድርገናቸው መስራት እንችላለን ማለት ነው።
ሰዎች ምን አይነት color ነው የሚመርጡት? ገበያ ውስጥ የትኛው ሰዓት ላይ ነው ሊገዙ የሚመጡት?
ብዙ ጊዜ በዓላትን እንትን ይላሉ። ብዙ ጊዜ አዲስ ዓመትና ፋሲካ እና ሙስሊሞች ደግሞ ሲሆን ረመዳን ላይ ብዙ guest ስለሚኖርባቸው ያኔ ብዙ እኛ የምንጨናነቅ።
ላይም በጣም ውብ ናቸው። ግን ሰዎች አሁን ለምሳሌ እኔ የምፈልገው ደመቅ ያለ color ነው አልኩኝ እና አንተ ስታስቀይረኝ recommend ታደርጋቸዋለህ?
እኔ ብዙ ጊዜ አዎ አላ recommend እናደርጋቸዋለን ብዙ ጊዜ ማለት ነው። እንደ ቤታቸው type፣ እንደ ቤታቸው ሶፋ፣ እንደ እንትን ለምን ብዙ ጊዜ suggest ስናደርጋቸው የኢትዮጵያ ሕዝብ ይቀበልሽ ደስ የሚለው ማለት ነው።
ደስ የሚለው ነገር እሱ ነው እኮ አይደለ?
ይሰማል፣
ያዳምጣል፣ ከዛ ደግሞ ይተገብራል።
እና ደግሞ favorite ደግሞ ከሆነ ደግሞ አንቺ ስለምትኖሪበት ወደዛው እናስኬድሻለን። እንደምታያቸው ከመጣሽ አይቀር ደግሞ ሌሎችን መጋረጆች ላሳይሽ ብዬ ነው።
እነዚህ አሁን በጣም ወፋፍራሞች ናቸው። በእጅ ይታጠባሉ።
አዎ፣ እነዚህን እንደውም በማሽን ከምታጥቢያቸው አላ በእጅ ቢታጠቡ more አሪፍ ነው። ለምን እንደ ሰው ልጅ እድፍ አይዙ፣
አቧራ ብቻ ነው የሚኖራቸው ብዙ ጊዜ።
አቧራ ብቻ ነው።
ስለዚህ ያው አቧራቸውን እንዲህ በ normal ብናጥባቸው ፈሮ የመልቀቅ የመበላሸት ነገር የለውም።
የለውም። ማሽን እንደውም ሲሆን የበለጠ ያጨማድደዋል፣ ምን ይለዋል። ለዛ በእጅ ቢታጠቡ አሪፍ ነው። እንደ ነክሮ ማውጣት ነው፣ አቧራ ስለሚይዝ።
ስለዚህ ብዙ አይፈጅም እያልኩ
ብዙ አይፈጅም።
ዛሬ እንግዲህ ለቢሮዋችን መጋረጃ ሊገዛ በመጣም የተለያዩ አማራጮችን ደግሞ ለሌላ ጊዜ ማየቱ አይከፋም አይደል?
እነዚህ ደግሞ አያማምሩ?
በጣም።
በጣም የሚያማምሩ ናቸው። ብዙ ጊዜ አሁን እነዚህ calm color ኦች ስለሆኑ ለመኝታ ቤት የምትጠቀሚያቸው ናቸው። እንደምታያቸው በጣም ነው የሚያማምሩት። ያቸው
ዝም ያሉ ከዛ እንደዚህ ትገባና ለመኝታ ቤት ሆነ
ዝም ያሉ color ኦች ናቸው። አየሻቸው፣ በጣም ነው የሚያማምሩት።
ያምራሉ። በጣም ቆንጆ ናቸው። ከ color ኣቸው ራሱ የሆነ ደስ የሚል ነገር ብዙም ድምቅም ያላለ ፍዝዝም ያላለ color።
ብዙ ጊዜ አልጋ top ሲሰሩ በእነዚህ color ኦች ነው የሚሰሩትና ከእነሱ ጋር አመሳስለን የምንሰራቸው መጋረጆች ናቸው። በጣም ነው የሚያምሩት። Customer ኦቻችን መጥተው ከሌላ ቦታ እንኳን መጥተው ከኛ እኛም ቤት ተመራጭ የሚያደርጉት በእነዚህ color ኦች ናቸው። በተለምዶ ድሮ ዝም ብለን ነበረ የምንገዛው። አሁን ግን ያው ጊዜው ካደገ በኋላ ከ interior ኦች ሀሳብ እየተወሰደ ከቤቱ ውበት ጋር ስለሆነ እንደዛ ብትወስጃቸው አሪፍ።
ከቤት ውበት ባለሙያዎች መጋረጃ፣ ምንጣፍ ወሳኝ ናቸው አይደለ? በተለይ ደግሞ color ኣቸው ከሶፋ ጋር ደግሞ ሲዋሃድ የተለየ ውበት አለው።
መጋረጃ ከ30% በላይ ይዛል ቤት ለማሳመር ማለት ከቀለም ከፈርኒቸር ቀጥሎ ሶስተኛ ብትወስጂው መጋረጃ ነው።
በጣም ደስ ይላል። ያው የመጣሁት ለቢሮ ቢሆንም ደግሞ ለቤቴ ደግሞ አንድ ቀን መምጣት አይቀርም እና ዋጋውንም በዚህ ብትነግረኝ።
ችግር የለውም እነግርሻለሁ። እነዚህ አሁን ሺህ ሁለት 1200 የሚሸጡ መጋረጆች ናቸው።
አስተያየት አደርጋለሁ ነው።
እንደምታያቸው ቀለማቸውን ስለሚያምር በሜትር 1200 የሚሸጡ መጋረጆች ናቸው።
በሜትር ነው ብዛት ሲሆን ትቀንሳላችሁ።
አያሳስብም፣ ችግር የለውም። በ color ኣቸው ልዩነት የለም፣ ግን በጨርቅ type ኣቸው ነው ልዩነት ያለው።
ለምሳሌ በጨርቅ አይነታቸው ማለት
አሁን blackout የሚባል ጨርቆች አሉ፣ cotton የሚባሉ ጨርቆች አሉ፣ velvet የሚባሉ ጨርቆች አሉ። እና እንደ type ኣቸው እና እንደ አገባባቸው ያው ከሀገሪቷ ሁኔታ ጋር የዋጋ ልዩነት አላቸው።
የዋጋ ልዩነት ሊኖር ይችላል።
ጥሩ።
አሁን ደግሞ የልጆች መጋረጃ የድንገት customer መርጠው እንደምታያቸው በጣም ነው የሚያምሩት።
ድንገት ሊሰራ ሲል የመጣ ነው። Colorful ናቸው አይደል? ብዙ ጊዜ ለልጆች የምንመርጣቸው።
ለልጆች ክፍል ከ6 በታች ለሆኑ ልጆች የምንጠቀማቸው መጋረጃዎች ናቸው እነዚህ። ስፓይደርማን አለ።
ስለዚህ እየተጫወቱ በዛው መተኛት ነው።
ያው እነሱ ያዩታል። ይሄ ድንገት የመጣ መጋረጃ ነው። ልንቆርጠው ስንል ነው ከቻልሽው።
ደስ ይላል። አሪፍ ሰዓት ነው የመጣሁት ዛሬ። ቆንጆ ሰዓት።
ልጅ የለሽም?
በፍጹም እየታሰበ ነው። ሌላም የተሰራ እንዳይቼ ነበረ። በዚህ መልኩ ነው አይደል? ይሄ ትንሽ ሳሳ አለብኝ ልበል።
ወፍራምም አለው ቅድም እንደነገርኩሽ እና ወፍራም አለው።
ስለዚህ አንድ አማራጭ ነው የምንጠቀመው ማለት ነው።
እንደ አማራጭ ነው። ስሱም ይፈልጋል፣ ወፍራም ይጠቀማል። በሜትር ናቸው እነዚህ። አሁን ስሱ ይሄ ስሱ ነው አላ ስሱ 7 ከ50 ነው የሚሸጠው። ወፍራሙ ደግሞ 8 ከ50 ነው የሚሸጠው። ተቀራራቢ ናቸው already።
ዋጋቸው ተቀራራቢ ነው።
አንድ ላይ ደግሞ የሚጠቀሙት አለ።
ደስ ይላል በጣም ጥራት ያላቸውና በጣም የሚያማምሩ መጋረጃዎች ነው ያለው። ገበያ እኮ ደስ የሚለው ለአንድ ነገር መጥተህ ሁሉንም ቃኝተህ ነው አይደለም የምትወጣው። ዋጋዎቹም አሪፍ ናቸው። ግን እኔ ወደ መጣሁበት እንትን ልመለስ፣ ወደ ቢሮ አይደል? አዎ። እንዳየው ከሆነ ክርክር በጣም ነው የምትወደው። ስለዚህ እኔ ተከራክሬ ዋጋ ማስቀነስ አለብኝ ማለት ነው።
ያው ክርክር እንኳን ብዙ ባንወድም ግን ደንባችን ነው። ለዛ ችግር የለም።
እና በጣም የወደድኩት ይሄንን ነው።
እሺ።
ቅድም ዋጋውን ስንት ነበር ያልከኝ?
ከ4800 እስከ 6000 ብር ነው ያልኩሽ እና በቃ ለአንቺ አሁን 4800 አድርገን እንቋጨዋለን።
መጨረሻው መሸጫክ? ቀነስክ ነው የሚባለው?
ከአምስት እናደርገዋለን። እሺ።
4500 ማለት ነው።
አዎ፣ በካሬ ናቸው እነዚህ።
በካሬ 4500 ማለት ነው። የመጨረሻ ዋጋ።
የመጨረሻ ዋጋ ነው።
ጥሩ።
ብዙ አስተያየት ብዙ ከሆነ ደግሞ አስተያየት እናደርግልሻለን።
ስለዚህ በብዛት ደግሞ ከወሰድኩ ቅናሽ ታደርጋለህ ማለት ነው።
ችግር የለም።
ስለዚህ ሌላ ጊዜ የሚመጣ ይሆናል። ያው ገበያ የተለያየ ቦታ ላይ ሄደህ ገበያውን ታማርጣለህ አይደል? ሌላ ቦታ ላይ እና ደግሞ እናንተ አዋጭ ከሆነ መጥቼ እገዛለሁ ማለት ነው። ስለነበረን ጊዜ ግን በጣም ነው የማመሰግነው።
እኔም በጣም የማመሰግነው።
መልካም ጊዜ ይሆንላችሁ።
አሜን።
አመሰግናለሁ ስለመጣችሁ። ማራኪ ተጠምቀ እባላለሁ። የህንፃ ውስጥ አማካሪ ነኝ። ማኪ ኢንቴሪየር ዲዛይን የሚባል ድርጅት አለን። ድርጅታችን የህንፃ ውስጥ ዲዛይን በመስራትና construction ላይ የተሰማራ ድርጅት ነው። መጋረጃ አስፈላጊ የሆነባቸው የተለያዩ ምክንያቶች አሉ። የመጀመሪያው ትልቁ ነገር የአየሩን ሁኔታ ለመከላከል ነው መጋረጃ ያስፈልገው። ምክንያቱም መጋረጃ የምንጠቀመው በመስኮቶች ላይ ነው። መስኮቶች በአጠቃላይ weather condition ኑን ከውጭ ወደ ውስጥ፣ ከውስጥ ወደ ውጭ ያስተላልፋሉ እና እሱን weather condition የአየር ሁኔታ control ለማድረግ መጋረጃ አስፈላጊ ሆኖ ተገኝቷል። ሁለተኛው ደግሞ እይታን ለመቀነስ፣ አሁንም መጋረጃ ባይኖርሽ መስኮትሽ ክፍት ነው የሚሆነው አይደለም። ስለዚህ ከውጭ ያለ ሰው clearly ወደ ውስጥ ማየት ይችላል። ቀን ደግሞ ሲሆን ወደ ውጭ like building ህንፃ ለህንፃ ሊተያዩ ይችላሉ እና እሱን እይታ ለመቀነስ መጋረጃ አስፈላጊ ነው ማለት ነው። ሶስተኛው ደግሞ ለውበት ነው። ለውበት ማለት ውስጥ ላይ የምንጠቀማቸው ፈርኒቸሮች፣ ምንጣፎች፣ መብራቶች፣ የግድግዳ ቀለሞች አሉ፣ የተለያዩ ነገሮች አሉ አይደለ? So ከእነሱ ጋር አንድ ላይ አዋህደሽ መጋረጃ በ color theme ምናምን አሳምረሽ ስትጠቀሚው ለህንፃሽ ወይንም ለውስጥ ላለው function ውበትን ይጨምርልሻል ማለት ነው። ስለዚህ በእነዚህ ምክንያቶች መጋረጃ አስፈላጊ ነው። ብዙ አይነት መጋረጃዎች አሉ። በጨርቅ የሆኑ መጋረጃዎች አሉ። በአልሙኒየም የሚሰሩ መጋረጃዎች አሉ። በ PVC የሚሰሩ መጋረጃዎች አሉ እና እነዚህ አይነት መጋረጃዎች እንደምትጠቀሚባቸው ቦታዎች የተለያዩ ቦታዎች ላይ ልትጠቀሚያቸው ትችያለሽ። ጨርቅ ሆኖ የተለያዩ ጨርቆች አሉ። Like cotton አለ፣ polyester፣ linen፣ የተለያዩ የጨርቅ አይነት ለመጋረጃ የምንጠቀምባቸው ከተለያዩ material ኦች የተሰሩ ጨርቆች አሉ እና እነሱን ብዙ ጊዜ ለመኖሪያ ቤትና ለሃይማኖት ቦታዎች ላይ እንጠቀማቸዋለን። በአልሙኒየም በ PVC የተሰሩ ደግሞ ውሃ ያለበት ቦታ ላይ ለምሳሌ kitchen cabinet ሽ ላይ፣ ሽንት ቤት ላይ ልትጠቀሚያቸው ትችያለሽ። Public space ኦች ላይ like አሁን እኛ ቢሮ ላይ እንዳለው ማለት ነው። እንደዚህ አይነት አልሙኒየም ማለት እነዚህ ናቸው። ቢሮዎች ላይ ልትጠቀሚያቸው ትችያለሽ። ያ ማለት ብዙ maintenance የማይፈልግበት አይነት ቦታ ሲሆን የአልሙኒየም፣ PVC ወይንም window blind የሚባሉትን የመጋረጃ አይነት ልንጠቀም እንችላለን። መኖሪያ ቤት ላይ ደግሞ ስትመጪ ሳሎን ላይ፣ መኝታ ቤቶች ላይ፣ የተለያዩ ክፍሎች ላይ ጨርቆችን ልትጠቀሚ ትችያለሽ ማለት ነው። ስለዚህ እንደየቦታው የተለያዩ መጋረጃዎችን ልትጠቀሚ ትችያለሽ። በደንብ አዋህደሽ ማሳመር ትችያለሽ። ውስጥ ላይ የምትጠቀሚያቸው የፈርኒቸር አይነቶችሽ color ኣቸው ምን አይነት ናቸው? እንደገና ደግሞ even እነሱ ራሱ የተጠቀምሽባቸው material ጨርቅ ናቸው፣ leather ናቸው፣ የተለያየ ነገር ልትጠቀሚ ትችያለሽ። ምንጣፍሽ አለ፣ የግድግዳ ቀለሞችሽ አሉ። ከእነሱ ጋር እንዴት ነው theme የምትሰሪው? So እሱ color psychology ነው። ስለዚህ እዛ ላይ ስትመጪ የተለያዩ theory ዎች አሉ። Color ን በደንብ define የሚያደርግ፣ ለመኝታ ቤት ሲሆን ምን አይነት color ኦች recommend ይደረጋል፣ ከዛ ደግሞ complementary የምትሰሪው እንዴት ነው፣ ምን ከምን ጋር አዋህጄ ነው የምሰራው የሚለውን በደንብ የተጠና ነገር ስላለ እሱን ተከትለሽ ነው የምትሰሪው። የህፃናት ክፍል ስትገቢ colorful መጋረጃዎች ብዙ ጊዜ እንጠቀማለን አይደለ? ለምንድነው? Which is ልጆቹ playful እንዲሆኑና በደንብ energy ያቸውን keep ማድረግ ስለሚፈለግ ነው ያንን color ከሌሎቹ ጋር አዋህደሽ የምትጠቀሚ። Simply አንድ color example ማንሳት ብንችል ለምሳሌ ነጭ ቀለም የተቀባ ቢሮ አለ እንበልና ነጭ ቀለም ብዙ ጊዜ ቤትሽን bright ያደርገዋል፣ clean የሆነ ስሜት ይሰማል አይደለ? ነጭ ቀለም ስታይ which is በጣም ንጹህ አይነት ስሜት ነው feel የምታደርጊው። ስለዚህ እሱ ይሄ የራሱ strength ነው፣ ይሄኛው strength አለው። ግን ነጭ አርገሽ አትታዩ። Because ነጭ ቀለም በራሱ የራሱ weakness ስላለው፣ which is አንዳንድ ህንፃዎች ሙሉ ነጭ የሆነ ስታይ አይንሽ ላይ blur ብዥ የሚል ስሜት ይኖራል። ለምንድን ነው? Empty አይነት ስሜት ይሰማሻል ረጅም ሰዓት እዛ ውስጥ ነጭ color ውስጥ ብቻ ብትቆይ ማለት ነው። ስለዚህ እሱም በሌላ color መስበር አለብሽ። ስለዚህ የእሱ የነጭ complementary color ምንድን ነው ብትይኝ ብዙ ጊዜ ጥቁር ቀለም ጠብ ያለበት complementary color ኡ ነው፣ እስከ ጥቁር theme ድረስ ማለት ነው። ለምሳሌ የኛን ቢሮ ስታይ which is ነጭ ነው፣ ግን ፈርኒቸሮቻችን እንዳለ ጥቁር ተጠቅመናል። So break አድርጎታል ጥቁሩ ማለት ነው። Gray specifically እንትን ከእንትን ጋር ብልሽ gray color ኦች መጠቀም ትችያለሽ። Colorful የሆኑ color ኦችንም መጨመር ትችያለሽ። Like lemon color ኦች መጠቀም ትችያለሽ። ሁሌ ነጭ ቀለም ስትጠቀሚ በሌላ ቀለም break ማድረግ አለብሽ። Recommend የሚደረገው tint የሆኑ ቀለሞች ወይንም ሌላ ቀለም ውስጣቸው ጠብ ያለ ቀለም ቢሆን which is good፣ እስከ ጥቁር ድረስ መሄድ ትችያለሽ። Gray ን ጨምሮ lemon color ኦች መጠቀም ትችያለሽ። Light baby blue color ኦች መጠቀም ትችያለሽ። ግን ያም ሆኖ እነዚህ color ኦች ደግሞ ለምንድን ነው የምትፈልጊው? ለቢሮ ከሆነ ለምሳሌ baby blue ልታስገቢ አትችይም። Because baby blue ደግሞ more of ለመኝታ ቤት recommend የሚደረጉ color ኦች ስለሆኑ እንቅልፍ ያመጣብሻል ማለት ነው። ነጭን ከ baby blue color ጋር ለመኝታ ቤት ልትጠቀሚ ትችያለሽ። ለቢሮ ሲሆን ግን dense የሆኑ color ኦችን መጠቀም አለብሽ። Like beige color ኦች፣ ጥቁር theme ኦች፣ ከ gray እስከ ጥቁር ያሉ theme ኦች ማለት ነው። እነሱ ለነጭ ቀለም በደንብ break ያደርግልሻል እና gentle ይሆናል ቢሮሽ። በደንብ ሰው ቁጭ ብሎ፣ ሰራተኞች ቁጭ ብለው ረጅም ሰዓት እንዲሰሩ ያደርጋቸዋል። እንግዳም ሲመጣ የሚሰለች አይነት color አይሆንም ማለት ነው ቢሮ ላይ ስንጠቀመው። So ለእናንተ ቢሮ የተጠቀማችሁት color ነጭ ስለሆነ recommend የማደርግሽ beige color ኦች፣ gray theme color ኦች እስከ ጥቁር ቀለም ያሉትን color ኦች በመጋረጃ ብታስገቢ ነጩን color ሽን break ያደርግልሽ እና ቆንጆ ቢሮ ስሜት ውስጥ ይከትልሻል።